ቤተ መርቆሬዎስ። ቤተ መርቆሬዎስ በከፍተኛ ጉዳት ምክንያት ለዘመናት አገልግሎት መስጠት አቁሞ እንደገና በ1982 ዓመተ ምህረት ገደማ ጥገና ተደርጎለት አሁን አገልግሎት በመስጠት ላይ የሚገኝ ውቅር ቤተ ክርስቲያን ነው። ይህ ቤተ ክርስቲያን የተወሰነ ክፍሉ የፈረሰ እና ከጥቅም ውጭ ቢሆንም ከቤተ መድኃኔ ዓለም ቀጥሎ ትልቁ ቤተ ክርስቲያን ነው። ከመጎዳቱ የተነሳ ቤተ መርቆሬዎስ ቅርጽ የለሽ ሆኖ ይታያል። በምዕራብ በቤተ ገብርኤልና ቤተልሔም በኩል ወይንም ከምሥራቅ አቅጣጫ ከቤተ አማኑኤል ተነስተን ወደ ቤተ መርቆሬዎስ መሄድ እንችላለን። ከቤተልሔም ተነስቶ ውስጥ ለውስጥ በሚያስኬደው የጨለማ መንገድ ወደ ሰሜን ወደ 7 ሜትር ግድም የሚሆን ተጉዘን ቤተ መርቆሬዎስ በር አካባቢ መድረስ ይቻላል። ቤተ መርቆሬዎስ ከሁለተኛው ምድብ አብያተ ክርስቲያናት ከቤተ ገብርኤል፣ ቤተ አማኑኤልና ቤተ አባ ሊባኖስ መካከል ይገኛል። ቤተ መርቆሬዎስ በገነት ይመሰላል። ከውጭ ፈርሰው የወደቁትን ጨምሮ በውስጥ ካሉት ጋር ቤተ መርቆሬዎስ በ24ቱ ካህናተ ሰማይ የሚመሰሉ 24 ምሰሶዎች አሉት። የዚህ ቤተ መቅደስ ምሰሶዎች ከሌሎች አብያተ ክርስቲያናት የተለዩና በጣም ሰፋፊዎች እንዲሁም ያለ ቅስት ወይም አርክ ቀጥታ ከቤተ ክርስቲያኑ ጋር ጣራ ጋር የተገናኙ ናቸው። በዚህ ቤተ ክርስቲያን ውስጥ ጥንታዊ ስዕሎች ከሕንፃው ላይ ተስለው ይገኛሉ። በአንድ ምሰሶ ላይ ካህናተ ሰማይ ማዕጠንታቸውንና መስቀላቸውን ይዘው ተስለው ይታያሉ። በይበልጥ ደግሞ በትልቅ ጨርቅ የተሳሉ ብዙ ስዕሎች የያዘ ሰሌዳም አለ። ከእነዚህም ስዕሎች መካከል አንዱ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ አክሊለ ሦክ እንደ ደፋ ሆኖ የተሳለው ሲሆን ኩርዓተ ርእሱ በመባል ይታወቃል። ይህ ስዕል አሁን የሚገኘው በኢትዮጵያ ብሔራዊ ሙዚየም ነው። ቤተ መርቆሬዎስ ቤተ ክርስቲያን ውጭ ላይ ልዩ ድምፅ ያለው ጥንታዊ የድንጋይ ደወል ይገኛል። ከመቅደሱ ውጭ ጣራው ጭራሹን ፈርሷል። ውጭ ላይ አምስት ትልልቅ የቆሙ አምዶች ይታያሉ። ከእነዚህ መካከል ከጥፋት ተርፈው የቀሩ ናቸው የሚባሉ ለምልክት ያህል ሁለት ቀርተዋል። የሌሎቹ ሦስት አምዶች ግን የሚገኘው መሠረታቸው ብቻ ነው። ምሰሶዎቹ ምንም ቅስት ወይንም አርክ ሳይኖራቸው ቀጥታ ከጣራው ጋር የተገናኙ በመሆናቸው ምናልባት የሕንፃውን ክብደት መሸከም ሳይችሉ ቀርተው ከሌሎች በተለየ ይህ ቤተ ክርስቲያን የከፋ ችግር ሳይገጥመው አልቀረም። ቤተ መርቆሬዎስ የታነጸበት አለት ከሌሎች በተለየ በጣም የሳሳና ውሃና አየር በቀላሉ የሚያስተላልፍ በመሆኑ ቀድሞ ለባሰ ጉዳት ለመጋለጡ እንደ ምክንያት ሊሆን ይችላል ብለው የሚገምቱ አሉ። አሁን ያሉት በሮች የተጠገኑና በቅርብ የተሰሩ ስለሆነ ድሮ በቅዱስ ላሊበላ ዘመን የተሠራው በር በየት እንደሆነ ሊታወቅ አልቻለም። ውድ ኢትዮጵያውያን፣ እንደዚህ የተጎዱና በመፍረስ ላይ ያሉ አብያተ ክርስቲያናትንና ቅርሶችን ለመጠገን የድርሻችንን ለመወጣት እንታትር። የመረጃ ምንጫችን ገድለ ቅዱስ ላሊበላና በቀሲስ ዶክተር መንግሥቱ ጎበዜ የተዘጋጀው ቅዱስ ላሊበላ የተሰኘ ተንቀሳቃሽ የሞባይል መተግበሪያ ነው። ልዑል እግዚአብሔር ኢትዮጵያን ይባርክ፣ ቅድስት ቤተ ክርስቲያንንም ይጠብቅ።